እግዚአብሔር እንዲሰማችሁ እግዚአብሔርን ለመስማት እጅ ለመንሳት ደጅ ለመጥናት ጻድቁ አባታችንን ማኅቶተ ሃይማኖት ገባሬ ተአምራት ጻድቁን አባ መጣ፣ አባ ይስሬ፣ አባ ሲኖዳ፣ አባ ሊባኖስን ተገን አድርጋችሁ አማላጅ ጠበቃ አድርጋችሁ የተሰበሰባችሁ በውስጥ በውጭ ያላችሁ ሁላችሁም የእግዚአብሔር ቤተሰቦች እንደምን አረፈዳችሁ? ድምጻችሁ ያንሳል። እንደምን አረፈዳችሁ? እንኳን ለብርሃነ ልደቱ አደረሳችሁ። በደል ኃጢአታችንን ክፉ ስራ መተላለፋችንን ሳይመለከት ከማያልቅ ልግስናው ከማይጓደለውም ቸርነቱ የንስሐ ዕድሜ ሰጥቶ የጠበቀን የቅዱሳኑ አምላክ ፈጣሪያችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንኳን ለጻድቁ አባታችን አባ ሊባኖስ የዕረፍታቸው መታሰቢያ በዓል አደረሰን አደረሳችሁ። እግዚአብሔርን አመስግኑ። ኅድግ አባከ ወእመከ እምይእዜሰ ይኩን አቡከ ዘበሰማያት ወእምከ ቤተ ክርስቲያን ቅድስት ይእቲ። አባትህንና እናትህን ተው። ከዚህ በኋላ አባትህ የሰማዩ አባት እናትህን ቤተ ክርስቲያን ትሁን። እስኪ እናት አባትህን ተው በሉ። አባትህ የሰማዩ እናትህ ደግሞ ቤተ ክርስቲያን። ይህን የጥሪ ቃል ሰምተው እግዚአብሔር አምላካቸውን ደስ አሰኝተው ያለፉ ታላቁ አባታችን አባ ሊባኖስን የሚዘክር አጭር መልእክት እንማማራለን። መነሻ የሚሆነን የቅዱስ ማቴዎስ ወንጌል ምዕራፍ 10 ቁጥር 37 ላይ ከእኔ ይልቅ እናት አባቱን የሚወድ ለእኔ ሊሆን አይገባም ብሎ ጌታችን ያስተማረውን ይሆናል። ጸልዩ ወሰአሉ ለነሂ ከመ ያርኁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክሥቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ሰማያዊ ቃል እንድንማማር የምስጢር ባለቤት እርሱ በቸርነቱ የቃሉን ደጅ የልቦናችንን ጆሮ ለሁላችን እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማ ባሪያ ተናጋሪ አንደበት፣ ለእናንተ ለአገልጋዮቹ ሰሚ ጆሮ፣ አስተዋይ አእምሮ፣ ውሳጣዊ ልቡና፣ መንፈሳዊ ሰብዕና እግዚአብሔር በቸርነቱ ያድለን። እውቀትን ከምስጢር ጥበብን ከማስተዋል እያስማማ ለፍጥረት ሁሉ ማስተዋል የሚሰጥ ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም የራቀውን አቅርቦ የረቀቀውን አጉልቶ የተሰወረውን ገልጦ የተከደነውን ከፍቶ እንድንረዳ ይርዳን። ለዘይታ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምሳሌ ታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢሩ የቤተ ክርስቲያናችን አንደበት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የሁላችን የእኛ የኃጥአን ተስፋ የዓለም ሁሉ የመዳን ምክንያት ላዘነው ለተከዘው ለተጨነቀውና ለሚያለቅሰው ዓለም ከልቡ ላይ ሐዘን እንዲርቅ ከፊቱ ላይ እንባ እንዲደርቅ መጽናናት የሆነውን መድህን የወለደችልን ሙሐዘ ፍስሐ የደስታ መፍሰሻ በጨለማና በሞት ጥላ መካከል ለነበርነው ለሁላችንም ከድቅድቁ ጨለማ ወደሚደነቀው ብርሃን እንድንሻገር ማንም የሚቀርበው በሌለ እውነተኛ ብርሃን ውስጥ የሚኖረውን ፀሐይ ጽድቅ ጌታ ኢየሱስ ክርስቶስን በማኅፀኗ ተሸክማ ወደ ዓለም የወለደች እመብርሃን ከሞት በኋላ ሕይወት ከመቃብር በኋላ ትንሣኤ የተገኘባት መሰረተ ሕይወት እመ ትንሣኤ ድንግል ማርያም በአማላጅነቷ አትለየን። መድኃኔዓለም አምላካችን አማኑኤል ቸር እረኛችን በአጹረ መስቀሉ በመስቀሉ አጥርነት በቅዱሳኑ ቃል ኪዳን ደግፎ ሁላችንንም በቀደመው ስርዓት በአባቶቻችን ፍኖት ያጽናን። ዛሬ ቅድስት ቤተ ክርስቲያናችን ከከበሩት ቅዱሳን መካከል ለሀገራችን በኩረ ጻድቃን የጻድቃኑ በኩር የሆኑትን አባ ሊባኖስን የዕረፍታቸው መታሰቢያ አድርጋ የምታገንበት ቀን ነው። ጥቅምት 2 ቀን ተጸንሰው ሐምሌ 3 ቀን ተወልደው በዛሬው ዕለት ጥር 3 ቀን ደግሞ ቤተ ክርስቲያናችን የከበረውን ከመወለድ ቀን እጅግ ታላቁ የመሞት ቀን ነውና ለቅዱሳን ሞታቸው ዕረፍታቸው ነው። ለስቃይ ተርፈው ለመከራ ተጽፈው ወደዚህ ዓለም በስደት ከመጡበት ይልቅ ወደማታልፏ መንግስት ወደ ዘላለማዊቷ ርስት ከቅዱሳን እቅፍ ከእግዚአብሔር የማን ለመቀመጥ የተጠሩበትን ቀን አክብራ ቤተ ክርስቲያን ተዘክራለች። ዛሬ ታላቁ አባታችን አባ ሊባኖስ የእረፍታቸው መታሰቢያ ነው። በረከታቸው እንዲያድርብን ቃል ኪዳናቸውም የሚነግረን ይህን ስለሆነ ታሪካቸውን መስማት፣ ዜና ገድላቸውን ማዳመጥ በረከቱ እርሳቸው የናቁትን ዓለም እሳቸው የተዉትን ይችን ስጋዊቷን ምድር ትቶ ሰው ወደ ሰማይ መንግስት በክብር ለማረፍ የተሰጠ ቃል ኪዳን ነውና ከቃል ኪዳኑ በረከት እንድንሳተፍ እግዚአብሔር በቸርነቱ ይርዳን። ጥቂት ነገር በዚህ ጊዜ እናያለን። ይህን ሰሞን ሁላችሁ እንደምታውቁት ታላላቆቹ የአምላካችን ልደት ምክንያት አድርገን የምንዘክራቸው አባቶች ይታሰባሉ። አምላካችን በስጋ የተወለደው ይህን የስጋ ዓለም ንቀን ደግሞ በክብር በሰማይ መንግስት ሁላችን ለዘላለማዊ ክብር እንድንወለድ ነው። ሰዎች አረፍተ ዘመን ሲገታቸው በእውነት መንገድ ከሄዱ ሞታቸው እረፍት ይባላል። ሞታቸው ምን ይባላል? እስኪ ሞታቸው በሉ እረፍት ይባላል። በቅዱስ ዮሐንስ ራእይ ምዕራፍ 14 ቁጥር 13 ላይ በጌታ የሚሞቱ ሙታን ብፁዓን ናቸው። እግዚአብሔር መንፈስ እንዲህ አለ፣ አዎ ከድካማቸው እንዲያርፉ የቀደመ ስራቸው ይከተላቸዋል ይላል። ቅዱሳን ሲሞቱ ሞታቸው እረፍት ነው። ሊቁ የቤተ ክርስቲያናችን መብራት ርዕሰ ሊቃውንት የሆነው ፈልፈለ ማሕሌት ቅዱስ ያሬድ ሞቶሙሰ ለጻድቃን ዕረፍቶሙ ወሞቶሙሰ ለጻድቃን ሕይወቶሙ፣ የጻድቃን ሞት እረፍት የጻድቃን ሞት ሕይወት ነው ይላል። በዚህ ጊዜ አረፍተ ዘመን የገታው ሰው በክርስትናው ከሄደ ሞቱ እረፍት ይባላል። ለምን ያላችሁ እንደሆን ግብዓተ መሬት ሲፈጸምለት ሲቀበር ተቀበረ ሳይሆን ለትንሣኤ ሙታን ተጸነሰ ይባላል። ዳግም በክብር ለመነሳት ከእናቱ ማኅፀን ወደዚህ ዓለም እንደተወለደ የቀደመ ሰው አዳምን መስሎ ከአፈር ዳግም ሊወለድ ተጸንሷል። ስለዚህ ግብዓተ መሬት ሲፈጸምለት ተጸነሰ ይባላል። እግዚአብሔር ለፍርድ ዳግም ሲመጣ በዳግመኛ ልደት የሰው ልጅ በክብሩ በሚመጣበት ጊዜ በ12ቱ ነገድ ልትፈርዱ በ12ቱ ዙፋን ትቀመጣላችሁ ብሎ የሰዎችን ዳግም መነሳት አምላካችን ልደት ብሎ ገልጦታል። ስለዚህ ዳግም ከሞት የምንነሳው አዳም ተወልደ እምኅቱም ምድር፣ አዳም ከኅቱም ምድር ተወለደ እንደተባለ የቀደመውን ሰው ክብር ይዘን ዳግም የምንነሳው የትንሣኤ ዘጉባኤ ትንሣኤያችን ልደት ይባላል። ስለዚህ ዛሬ አረፍተ ዘመን የገታቸው አርፈው ግብዓተ መሬት ሲፈጸምላቸው ተጸንሰዋል። አምላካችን የተወለደው የሁላችንን ሞት ወደ እረፍት ሊቀይር ስለሆነ በዚህ የልደቱ ሰሞን የምናስባቸው ሙታን እጅግ የከበሩትን ነው። ከዚህ ወር መጀመሪያ አንስቶ መጀመሪያው ቀን ጥቅምት 1 ቀን ቤተክርስቲያናችን አንድ ትልቅ ያረፈን ሰው አስባለች። ማንን ዘክራለች? ማንን? በኩረ ዲያቆናት ቀዳሜ ሰማዕት የሆነውን ቅዱስ እስጢፋኖስን ቤተክርስቲያናችን ልደቱንም እረፍቱንም ዘክራለች። ከነዚህ ቅዱሳን መካከል ዛሬ በቤተልሔም አውራጃ በሰማዕትነት ክብር እግዚአብሔር አምላክ በልደቱ መታሰብ የጠራቸው ቅዱሳንን በምንዘክርበት ዕለት ሞታቸው የሚታሰበው ጻድቁ አባታችን ማኅቶተ ሃይማኖት እያለ መጽሐፍ ይጠራቸዋል። የሃይማኖት መብራት፣ ገባሬ ብዙ ተአምራት፣ የብዙ ተአምራት ድርጊት ባለቤት የተባሉ ስማቸው ብዙ የሆነ በሀገራችን ካሉ ጻድቃን በኩር የሆኑትን አባ ሊባኖስን ዛሬ እናስባለን። በረከታቸው ሁላችን ላይ ይደር። በጣም በጥቂቱ ዜና ገድላቸውን ለማየት በተለይ ከዚህ ቦታ፣ ከዚህ የቃል ኪዳን ስፍራ፣ ከዚህ ተአምራዊ ትልቅ ምስጢር ካለበት መካናችን ጋር የሚያያዘውን ታሪክ በጣም ባጭሩ ነግራቸዋለሁ። ሰፋ ያለውን ስለ ጻድቁ ቢናገሩ የማይጠግቡ፣ ይልቁንም ምኞታቸው ጽኑ መሻታቸው ደግሞ ጻድቁን ማክበርና መዘከር የነበረ፣ ለአራተኛ ጊዜ ታቦቱን አውጥተው በገዳሙ የጸኑ ጸባቴ ቆሞስ አባ ወልደ ማርያም በምዕዳን ቡራኬ ሰዓት ደግሞ አብዝተው አብልተው ይነግሯቸዋል። ከእነሱ የሰማነውን በጥቂቱ ያነበብኩትን ነው እኔም የምነግራቸው። ጻድቁ አባታችን በአራተኛው መቶ ክፍለ ዘመን መጨረሻ፣ በአምስተኛው መቶ ክፍለ ዘመን መጀመሪያ ዜና ገድላቸው ጎልቶ የሚነገርላቸው ትልቅ የቤተ ክርስቲያናችን አባት ናቸው። ተስዓቱ ቅዱሳን፣ ዘጠኙ ቅዱሳን ወደ ሀገራችን ከመምጣታቸው በፊት የምንኩስናና የተባሕትዎ ሕይወት በሀገራችን እንዲጀመር ምክንያት የሆኑ ታላቅ አባት ናቸው። እነ አቡነ አረጋዊ የምንኩስናው መንገድ ከተሰጠ በኋላ በአባ እንጦንስ አማካኝነት ስድስተኛውን የምንኩስና ሐረግ ይዘው ወደ ሀገራችን መጥተዋል። ከነ አቡነ አረጋዊ ቀድመው ግን አራተኛው የምንኩስና ሐረግ ወደ ሀገራችን እንዲገባ ያደረጉ ታላቁ አባታችን አባ ሊባኖስ ናቸው። አባ ሊባኖስ በሮም ግዛት፣ በምን ግዛት አልኳችሁ? በሮም ግዛት በቆስጠንጠንያ አቅራቢያ ከአባታቸው አብርሃምና ከእናታቸው ከንግሥት የተወለዱ ታላቅ ጻድቅ፣ ከሚያምን ቤተሰብ የተገኙ የክርስቲያን ፍሬ የሆኑ ጻድቅ አባት ናቸው። እናት አባታቸው ለብዙ ዘመን ልጅ ያልነበራቸው፣ ልጅ ማጣታቸውን ግን እንደ መረገም ያልቆጠሩ፣ እግዚአብሔር አምላክን የሚለው ፍሬ በማጣት ብዙ ዓመት ከመቆየት የሚከፋው ምግባር ማጣት መቆየት ነው እያሉ እግዚአብሔርን ያመሰግኑ ነበር። ሊቁ አባታችን አባ ጊዮርጊስ ዘጋስጫ በተአምሆ ቅዱሳን፣ ቅዱሳን በሚመሰገኑበት የምስጋና ክፍል ላይ የአኪ መኪነ ፍሬ ውሉድ፣ መኪነ ፍሬ ምግባር መኪነ ፍሬ ውሉድ፣ ልጅ አጥቶ መሃን ከመሆን የሚከፋው ምግባር አጥቶ መሃን መሆን ነው ይላሉ። እስኪ ሁላችሁ ልጅ አጥቶ በሉ፣ መሃን ከመሆን የሚከፋው የምግባር መሃን መሆን ነው። ዛሬ የመውለድ ችግር ብዙም የለም ይመስለኛል አይደል? ዓለሙ በሕዝብ ቁጥር መብዛት እየተጨናነቀ የቤተሰብ መምሪያ እየተቋቋመ ሁሉ ሰዎች በ family planning እንዲኖሩ ትምህርት ይሰጣል። ልጅ መውለድ ሰው ችግር የለበትም። አበው ምን ይላሉ? የመውለድ የመውለድ እበትም ልጅ ይወልዳል ይባላል። ምን ስለሚወልድ ነው? አቤት፣ ትል ስለሚወልድ ነው። እንዲህ ይላሉ። ልጅ መውለድ አይደለም ትልቁ ቁም ነገር፣ የወለዱትን ለፍሬ አብቅቶ ማሳደግ ነው። አብርሃምና ንግሥት እግዚአብሔርን ተስፋ አድርገው በሚኖሩበት ሕይወታቸው ፍሬ አጥተው መቆየታቸውን እግዚአብሔር ያለ ምግባር ከምታኖረን ያለ ልጅ ብታኖረን እንወዳለን እያሉ እግዚአብሔርን እያመሰገኑ ይኖሩ ነበር። በመጨረሻው ዘመናቸው ግን እግዚአብሔር የተባረከ ፍሬ ሰጣቸው። ከልጅነቱ ጀምሮ የተመረጠ ብዙ ተአምራትን የሚሰራ፣ እነሱም ሰርተው ቀጥተው ልጃቸውን በምግባር በሃይማኖት ካሳደጉ በኋላ ለምናኔና ለተባይቶ ማድላቱን አይተው እሱም ምግባር ሃይማኖት አጽንቶ ፍሬ ተክቶ ቢያይ እንወዳለን ብለው ለንጉሥ ልጅ ቆስጠንጠንያን ለሚገዛው ታላቅ ገዢ ልጅ ባል እንዲሆን ሰርግ ደግሰው ቤተሰቦቹ እንዲደሰቱ አጭተውለት እንዲያገባ አስጨነቁት። የቤተሰቦቼን ደስታ ሳልፈጽም ራሴን አስደስታለሁ ብል እግዚአብሔር ያዝንብኛል፣ እንግዲያውስ ደስታቸውን ልፈጽም አለ። እንግዲህ ሮሜ ግዛት ቆስጠንጠንያ አጠገብ ተወለደ ማለት ሮሜ የሚባለው ጣሊያን ከተማ ያለው ሮም እንዳይመስለን። በጥንቱ ስርዓት ትልልቅ ግዛቶች ነበሩ። እንደ መንግስት ግዛት ሆነው ትልልቅ empire ኦች፣ የ Roman Empire የሚባለው ምስራቃዊውን አውሮፓ ግዛት የምዕራቡንና እስከ ሰሜን አፍሪካ ድረስ ያለውን ግዛት የሚያስተዳድር ነው። የ Persian የሚባለው፣ የህንድ የሚባለው፣ የአክሱም የሚባለው empire በዘመኑ በጣም የሚታወቅ ስርወ መንግስት ሆኖ ግዛታቸው የሰፋ ነበረ። የሮሜ ግዛት ነዋሪዎች ናቸው ተብለው ወደ ሀገራችን የመጡ ተስዓቱ ቅዱሳን፣ ዘጠኙ ቅዱሳን ከሮም ብቻ የሚገኙ አይደለም። ከቆስጠንጠንያ የሚገኙ፣ ከሶሪያ የሚገኙ፣ ከአርመን የሚገኙ፣ ከሮምም ግዛት የሚገኙ ጭምር ነበሩ። ለዚህ ነው ቆስጠንጠንያ የምንለው ቱርክ ግዛት ላይ ያለ ነው። ከጣሊያን ሮም በጣም የራቀ ነው ለዛሬው። ቆስጠንጠንያን የሚገዛ የሚያስተዳድረውን መስፍን አገረ ገዢ ልጅ እንዲያገባ ለታላቁ አባት አባ ሊባኖስ ሚስት አድርገው ሰጡት። እርሱም ዕለቱን ሙሽሪትና ሙሽራ ስርዓት ይፈጽሙ ብለው መጋረጃ ሲጥሉባቸው እንደ ገብረ ክርስቶስ መራዊ የኔስ ፈቃድ ምድራዊን ተድላ ማድረግ ሳይሆን ሰማያዊ ሙሽርነት ነው ብሎ ቅዱስ ገብርኤል መልአክ ይዞ በመስኮት ወደ ገዳም አድርሶታል። የደረሰበትም ገዳም ቅዱስ እንጦንስ ታላቁ የመነኮሳት አባት መቃርስን ከሾመ በኋላ፣ መቃርስ ደግሞ ስርዓተ ገዳምን ያጸና የኑሮ ማህበርን ያቀና አባ ጳኩሚስን በገዳሙ ላይ አበምኔት አድርጎ ከሾመ በኋላ ከዚያ ማህበር ውስጥ እንዲታደም በንጽህና በቅድስና እንዲኖር የአባ ጳኩሚስ ልጅ ሆኖ አባ ሊባኖስ በንጽህና በቅድስና በግብፅ ገዳም ኖረ። አባ ጳኩሚስም አስኬማ መላእክትን ከሰጠው በምንኩስና ክብር ካከበረው በኋላ ያንተ መኖሪያ ቆስጠንጠንያና ሮም ግብፅም ገዳም አይደለም፣ ወደ ኢትዮጵያ ምድር ሄደህ በዚያ ብዙ ተአምራት ትሰራለህ፣ ድንቅ ስራዎችን በእጅ ይገለጣሉ። ኋላ ለሚነሱ ቅዱሳን ጻድቃን ሁሉ ለጻድቃኑ በኩርና መጀመሪያ ትሆናለህ ተብሎ ምንኩስናን ይዞ ለመጀመሪያ ጊዜ ወደ ሀገራችን የመጣው ጻድቁ አባታችን አባ ሊባኖስ ነው። የጻድቁ በረከት በሁላችን ላይ ይደር። በኢትዮጵያ ሀገራችን በጣም ብዙ ገዳማትን በማቅናት በመመስረት፣ ሕንፃ ቤተ ክርስቲያንን በማነጽ፣ ጠበል አፍልቆ ድውያን ሕሙማንን በመፈወስ ብዙ ተአምራት ሲሰሩ የኖሩ ታላቅ ጻድቅ አባታችን ናቸው። በተለይ በሀገራችን እንብርት ከሚታወቁ ደጋግ የቃል ኪዳን ስፍራዎች መካከል፣ እንግዲህ ዛሬ አገር እየተገነጠለ ሰው ከገዛ ወንድሙ እየተነጣጠለ የሚኖርበት የከፋ ዘመን ሆኖ ነው እንጂ የኢትዮጵያ ግዛት በሰፋበት ዘመን ኤርትራ ግዛት ውስጥ የአባ ሊባኖስ ትልቅ የሚታወቅ ገዳም አለ። ወደ ሀገራችን ሲመጡ መጀመሪያ ከረገጧቸውና አርፈው ቃል ኪዳን ከተቀበሉባቸው ገዳመ መጣ የሚባል አባ መጣ የሚታወቁበት ታላቅ ስፍራ አለ። ከዚያም በአክሱም አካባቢ ላይ ኑሯቸውን አድርገው እንዲያውም የአክሱም ጽዮን ታቦት ባለችበት አቅራቢያ ታላቅ ዋሻ ፈልፍለው በዚያ ውስጥ እግዚአብሔርን እየተማጸኑ ለሌሊቱ ማሕሌትና ሰዓታት ቁመት ራሳቸውን እያተጉ ስብሐተ እግዚአብሔር በማለዳ በሰርክም መስዋዕተ እግዚአብሔር እያደረሱ ታቦተ ጽዮንን እየተማጸኑ ብዙ ጊዜ ኖረዋል። ኑሯቸው ግን በአንድ ቦታ ብቻ እንዳልሆነ እግዚአብሔር አምላክ ነግሯቸው ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ያለውን የኢትዮጵያን ግዛት በሙሉ በእግራቸው መመላለስ እየቀደሱ ሕዝቡን እያስተማሩ እያጠመቁ የታመመውን እየፈወሱ ድውያንን ሕመምተኞችን እየፈወሱ ተአምር እያደረጉ ይልቁንም ደግሞ ከእምነት መንገድ የወጡትን ወደ እምነት እየመለሱ ድንቅ ተአምራት እያደረጉ በኢትዮጵያ ሀገራችን ኖረዋል። በተለይ ታላቁን ቦታ መጥተው በተባይቶ በምንኩስና በዓት በማጽናት ዋሻ ፈልፍለው ደብረ አስቦ የሚባለው የተክለ ሃይማኖትን ገዳም ታላቁን ስፍራ ዋሻውን አንጸው በዚያ ቦታ ተግተው ቃል ኪዳን ተቀብለው ማረፍ ሲፈልጉ ቅዱስ ገብርኤል ከእግዚአብሔር ተልኮ መጥቶ እንዲህ አላቸው፣ በዚህ ቦታ ያደረግከውን የተጋደልከውን ተጋድሎን እግዚአብሔር እንደ ዋጋ ያስብልሃል። ቦታው በአንተ ይጠራል፣ ነገር ግን ለአንተ አይሰጥም። ከአንተ በኋላ የአንተን መንገድ ተከትሎ በዚህ ስፍራ የሚጸና ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ የሚባል ልጅ ይነሳበታል። እርሱም በቦታው ቃል ኪዳን ይቀበልበታል። እሱ የሚቀበልበት ስፍራ ነውና ይህንን ቦታ ከአንተ በኋላ ለሚነሳው ልቀቅለት፣ ቦታው በአንተ ስም ይጠራል ተብሎ 40 ዓመት የዘጉበትን ታላቁን ቦታ የሊባኖስ ተራራ እየተባለ ዛሬ ድረስ የሚጠራ በዚህ በከተማው ለምንኖር ሰዎች ሁሉ መማፀኛ እግዚአብሔርን ደጅ መጥኛ የሆነ የምድራችን ጌጥ ደብረ ሊባኖስን ገዳም የመሰረቱ ታላቅ አባት ናቸው። 40 ዓመት ደብረ ሊባኖስ ተግተው ቦታውን በስማቸው አስጠርተው ከመጡ በኋላ ዳግም ምንኩስናውን ተባይቶን ወዳጸኑበት የሰሜኑ ክፍል አክሱም ተንቤን እንደገና ደብረ መጣ የሚባለው ስፍራ ከማለፋቸው በፊት ከደብረ ሊባኖስ ተመልሰው የመጡት ወደዚህ ቦታ ነው። የዚህ ቦታ ታሪክ ሁል ጊዜ ሲነገር እንደምትሰሙት፣ ጥንተ ታሪኩንም ደግሞ ሲወሳ በአባቶቻችን ሲመሰከር እንደምታደምጡት ይህንን ቦታ በ434 ዓመተ ምህረት ጥር 11 ቀን እግዚአብሔር አምላክ ጥምቀትን ሲያከብሩ ማሕሌት ካህናቱ፣ ሕዝቡ ደግሞ ምድራዊ የሆነ ጨዋታ ዘፈን አብዝቶ የቅዳሴ ሰዓት ሲታጎል አንድ ግሁስ ባሕታዊ ከገዳም ተልኮ በዚያ መካከል የነበሩትን ሕዝብ ተቆጣ። እግዚአብሔር እጅግ አዘነባችሁ፣ ቅዳሴው በመታጎሉ ምክንያት እናንተ አምላካችን ለነፍስ ጥቅም ያደረገው ለሥጋ ጥቅም አውላችኋልና ሀገርን እግዚአብሔር ስለተቆጣ አባር ቸነፈር ይመጣል፣ በትረ መዓቱን እግዚአብሔር አምላክ ወደ እናንተ ያወርዳል፣ የምሕረቱን ገመድ ከእናንተ ጎትቶ ይስባል። ስለዚህ የምትቀጡበት ዘመን ደርሷል። ይቅር እንዲላችሁ የምትፈልጉ ከሆነ ኢየሩሳሌም ሄዳችሁ እግዚአብሔርን ተማጽናችሁ ለምናችሁ አልቅሱ ብሎ ግሁስ ባሕታዊ የሆነ ሰው ነገራቸው። በዚያም ነገሩን እንደ ተርታ የቆጠሩ ነበሩ። አስበው ግን የመጡት ቅዳሴ ሊገቡ ሲጠጉ የበረሃ አባቶቻችን ቅዳሴውን ቀድሰው መስዋዕቱን ሰውተው መመለሳቸው በተአምራት ተመለከቱ። እውነት ነው፣ እግዚአብሔር አዝኖብናል፣ ወደ ቤታችን አንገባም አሉና ታቦተ መድኃኔዓለምና ታቦተ ኪዳነ ምሕረትን ከቡልጋ ከሸዋ ግዛት ይዘው ወደ ኢየሩሳሌም ቅድስት ሀገር ለመሄድ ጉዟቸውን ጀመሩ። እነሱ ብቻ አይደሉም። ይሄ ጥሪ የተላለፈላቸው በጣም ብዙ የገዳማትና የአድባራት አባቶች፣ መነኮሳት፣ መናንያን ሁሉ እግዚአብሔር ለኢትዮጵያ ምሕረቱን እንዲልክ፣ የእመቤታችን የአስራት ሀገር እንዳይተዋት፣ ቅዱስ ጊዮርጊስ ገበዝ የሆነላትን ሀገር እንዳይዘነጋት፣ የቅዱሳን አምላክ ኢትዮጵያን እንዲታረቃት ሄደን ኢየሩሳሌም እንማጸነው ብለው ጉዟቸው በዚህ ስፍራ ላይ መሰብሰቢያ ያደረጉ። አባቶቻችን በሙሉ ማለዳ ተነስተን ወደ ኢየሩሳሌም እንሄዳለን አሉ። ከተከሉበት ዳስ ውስጥ ታቦተ መድኃኔዓለምንና ታቦተ ኪዳነ ምሕረትን አሳደሩ። ማለዳ ጉዟቸውን ለመጀመር ሲነሱ ታቦተ መድኃኔዓለምን ይዘው ካህናቱ አከበሩ። ታቦተ ኪዳነ ምሕረት ግን ከዚህ ቦታ ማትነሳ ሆነ። ያን ጊዜ እጅግ ጨነቃቸው። እግዚአብሔር ተቆጥቶ አዝኖብን በማርፈዳችን በመዘግየታችን ከእኛም ደግሞ ምሕረቱን አርቆብን ይሆን እያሉ ተማጸኑ። እመቤታችን ቅድስት ድንግል ማርያም እዚህ ቦታ ላይ ታቦቱ ካደረ በኋላ እታች ዘለግ ብሎ ምንጩ ካለበት ጠበሉ ከሚታይበት ስፍራ ላይ በእግሯ ቆማ ሶስት ጊዜ መሬቱን እየረገጠች ምንጭ አፈለቀችላቸው። ደስ አላቸውና እንግዲያውስ እስከ ዓለም ሕልፈት እስከ ዘመን እልቀት ድረስ፣ ዘመን እስኪያልቅ ዓለም እስኪያልፍ ድረስ በዚህ ቦታ ተአምራቴ እንዲደረግ ታቦተ ኪዳነ ምሕረትንም በቦታው ትታችሁ እንድትሄዱ የኔ ፈቃድ ነው አለቻቸው። የእመቤታችን የቅድስት ድንግል ማርያምን ፈቃድ አምነው ታቦቱን ከዚህ ስፍራ ከመተዋቸው በፊት ሲዞሩ ትልቅ የሾላ ዛፍ ተመለከቱ። ያንን የሾላ ዛፍ ቦርቡረው ሳንቃ የሚሆን ብረት፣ ሳንቃ የሚሆን እንጨት እንደ በር አኑረው በተፈለፈለው የሾላ ዛፍ ውስጥ ታቦተ ኪዳነ ምሕረትን አኑረው ታቦተ መድኃኔዓለምን ተሸክመው ሲሄዱ በሕፃን ልጅ በወጣት በአረጋዊ አምሳል እየተፈራረቀ እየተገለጠ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም የሚሄዱትን እነዚህን መናንያን ይዟቸው መንገድ ሄደ። ከዚያ በኋላ ይችን እንደ ኢየሩሳሌም ቆጥሬላችኋለሁ፣ እዛ ሄዳችሁ የምትማጸኑትን ተማጽኖ በዚህ እሰማችኋለሁ፣ መሬቷ እህል የማይሻገርባት የተቀደሰች ናት ብሎ ዋልድባ የሚባለውን ገዳም ከዚህ ተነስተው በሄዱ አባቶቻችን አማካኝነት ባርኮላቸው ከኢትዮጵያ ላይ እግዚአብሔር አምላክ መዓቱን አንስቶ ምሕረቱን ዘርግቶ ሕዝቡን ታርቋቸዋል። በአባቶቻችን ልመና በአባቶቻችን ጸሎት ሀገራችንን የታረቀ አምላካችን ዛሬም እኛ ደካሞቹ አዘውትረን ስንበላ እነሱ አዘውትረው የሚጾሙ፣ አዘውትረን ስንተኛ እነሱ አዘውትረው የሚቆሙ፣ አዘውትረን ስንደክም እነሱ ግን አዘውትረው የማይደክሙ ደጋጎቹን አስቦ በቃል ኪዳኑ በምሕረቱ አምላካችን እግዚአብሔር እንዲምረን ቅዱስ ፈቃዱ ይሁንልን። እነርሱ ከሄዱ በኋላ ደብረ ሊባኖስ የሚባለውን ገዳም ገድመው ኋላ ግን ቦታውን ከሳቸው በኋላ ለሚነሳው አቡነ ተክለ ሃይማኖት ትተው ወደ ሰሜኑ ክፍል ምድርን እየቀደሱ ቦታውን በሙሉ እያስተማሩ የሚኖሩ ታላቁ አባት በዚህ ቦታ የፈለቀው ምንጭ ስቧቸው ወደዚህ ስፍራ መጡ። ቦታውን ሲመለከቱ በንብ የተከበበ ብርሃን የበራበት የሾላውን ዛፍ ተመለከቱ። ጻድቁ አባታችን ምንጭ፣ ጻድቁ አባታችን የፈለቀ ለምለም ቦታ በጣም ይወዳሉ አባ ሊባኖስ። እንዲያውም ወእንበይነዝ ይታወቅ፣ በዚህ እሱ ይታወቃል። ወሶበ ይሃድር ውስተ ኮክ ይቡስ፣ በደረቀ አለት ውስጥ ያደረ እንደሆነ ይከውን ኩለንታሁ ነቅ ይላል። ሁለመናው ምንጭ ይሆናል። ጻድቁ አባታችን አባ ሊባኖስ ወደ ደረቀው ሲገቡ ሁሉ ምንጭ ይሆናል። ወደ ደረቀው ሕይወታችን ገብተው ሕይወታችን ያለምልሙልን። የረገጡት ስፍራ የደረሱበት ቦታ ሁሉ መገለጫው ለምለም መሆን ነው። መገለጫው ምንጭ መሆን ነው። መገለጫው በረከተ እግዚአብሔር ማሳደሩ ነው። በዚህ ቦታ ላይ ቀድሞ በእመቤታችን የፈለቀውን ምንጭ አይተው ከሾላው ዛፍ ሲጠጉ በዚያ ውስጥ በንብ የተከበበ ብርሃን የበራለትን ተመለከቱ። ከዚህ በኋላ ውስጥ ያለውን ሳንቃውን ከፍተው ሲመለከቱ በብርሃን የተከበበ ታቦት አዩ። ዝ ታቦት ታቦተ ኪዳነ ምሕረት ውእቱ፣ ይሄ ታቦት የኪዳነ ምሕረት ታቦት ነው የሚል በእነዚህ የድንጋይ ቆብ ለመጀመሪያ ጊዜ አድርገው ዋልድባን የገደሙ አባቶቻችን ዳስ ተክለው ባደሩ ጊዜ የተጻፈበትና የከበረ መሆኑን አባ ሊባኖስ አወቁ። ከዚህ በኋላ ይሄን ቦታ አሉ ለደብረ ሊባኖስ ገዳም ይገደምበት አሉ አባ ሊባኖስ። ከዚያ በቦታው ላይ ገዳም ተገደመ። ገዳሙም እንደ ሌሎቹ ገዳማት የተናጠል ኑሮ የማይኖርበት የማህበር ሕይወት የሚመራበት እንዲሆን አባ ጳኩሚስ የሰራውን ስርዓተ ገዳም ለመጀመሪያ ጊዜ በዚህ ቦታ ላይ አባ ሊባኖስ አጸኑ። ካጸኑ በኋላ አንድነት ምዕመናንን በተባይቶ በምንኩስና የሚጸኑበት እስከ ዓለም መጨረሻ እስከ ዘመን ማለቅ ድረስ የእመቤታችን የቅድስት ኪዳነ ምሕረት ቃል ኪዳኗ የሚደረግበት እንደሆነ ተናግረው እሳቸው አባ ሊባኖስ እንደሆኑ እንደ ሊባኖስ ዝግባ ያሉትን ትልልቅ አጸዶች በቦታው ተከበው ያሉትን በሙሉ ተክለው የጸበሉንም ቦታ ቀጥረው ይሄ ጸበል ለፈውስ ይሁን፣ ይሄ ታቦትም ደግሞ መማጠኛ ይሁን፣ ኦሆ በሃሊት እሺ ባይ መንክር ኃይላ ተአምሯም ታላቅ የሆነ ታቦት ትሆናችሁ ብለው መጀመሪያ ጊዜ በሀገራችን የኪዳነ ምሕረት ቤተ ክርስቲያን በዚህ ስፍራ ላይ ጻድቁ አባታችን አባ ሊባኖስ አነጹልን። የጻድቁ በረከት በሁላችን ላይ ይደር። የእናታችን የቅድስት ኪዳነ ምሕረት ምልጃ ቃል ኪዳኗ ለራስ ጥላ ለእግር ከለላ ከፊት ከኋላ ሆኖ ፈተናና መከራውን ሁሉ ያሻግረን። ይህን ካደረጉ በኋላ ነው ሌላውን ዓለም በማስተማር ምድርን በሙሉ በመቀደስ ጻድቁ አባታችን እጅግ የበዛውን ስራ ሰርተው አረፍተ ዘመን ሊገታቸው ሲደርስ አምላካችን እግዚአብሔርን ፈጣሪያቸው ልዑል እግዚአብሔርን ለምነውታል። ምን ቃል ኪዳን ትገባልኛለህ አሉት። ዛሬ ነው ጥር 3 ቀን። እግዚአብሔር አምላክም ለቅዱሳን ሁሉ የሚገባውን ቃል ኪዳን ለጻድቁ አባታችን ገባላቸው። ቤትህን የሚያንጽ፣ ገድልህን የሚጽፍ፣ ገድልህን የሚተረጉም፣ ታሪክህን የሚሰማና በንጹሕ ልቡ የሚያኖር፣ ገድልህ የተደገመበትን ጠበል የሚጠጣውን ሰው አንተ ለእኔ ስትል እናት አባትህን እንደተውክ፣ የነገሥታት ቤተሰብ መሆን ስትችል ምድራዊውን ስልጣን እንደናክ፣ ያ ብቻ ማለት ከጫጉላ ቤት ሰማያዊ ሙሽራ ብለህ እኔን አስበህ እንደሄድክ፣ አንተ የዓለምን ጣዕም ትተህ ሰማያዊውን ጣዕም እንደተረዳ በልቡ ፍቅረ መንግሥተ ሰማያትን እስልበታለሁ። ለሰማይ መንግሥት ለማታልፈው ርስት እንዲበቃ እኔ ፍጻሜውን አሳምራለሁ ብሎ እግዚአብሔር አምላክ ቃል ኪዳን ገባላቸው። በቸርነቱ ጻድቁን ለምንዘክር ለሁላችንም እግዚአብሔር ፍጻሜያችን ያብጅልን። በጫጉላ ቤት እያለ ምድራዊውን ተድላ ከማድረግ ስጋዊውን ፈቃድ እንዲንቅ የሰማይ አምላክ እግዚአብሔር ለአባታችን አባ ሊባኖስ ተገልጦላቸው ህድግ አባከ ወእመከ፣ እናትና አባትን ናቅ፣ እናትና አባትን ተው፣ ምድራዊውን ኑሮ ተው። ከዚህ በኋላ አባትህ የሰማይ አባት ብቻ ይሆናል፣ እናትህም ቤተ ክርስቲያን ትሆናለች የሚል ነበር የመጀመሪያው ጥሪ። ያንን ሰምተው አባታቸውን እግዚአብሔር እናታቸውን ቤተ ክርስቲያን አድርገው ጻድቁ አባታችን ኖሩ። የሰማይ አባት ክርስቶስ በተገለጠበት ልደቱ በሚታሰብበት በዚህ ጊዜ የሰማይ አባት እግዚአብሔር ጻድቁ አባታችንን ወሰዳቸው። ምክንያቱም እኔን መስለህ ኖረሃልና እኔ ለሰማይ መንግሥት ለማታልፈው ርስት ክብር አበቃሃለሁ። እንዲያውም አለ ስትጠራ ግብርህ ስራ ብዙ እንደሆነ ሁሉ ስም ወደ ስራ ያመራል። ያንተ ስም አንድ ብቻ አይደለም፣ ስራ ብዙ ነውና እንደ ስራ ስምህም የበዛ ነው ብሎ እግዚአብሔር አምላክ አንዱ ጻድቁ አባ ሊባኖስን ባለ ብዙ ስም አደረጋቸው። መስሬ የሚባል ስም አላቸው። ይሄ ስማቸው በሰማይና በምድር ታላቅ የሆነ ተክል ማለት ነው። እስኪ በሰማይና በምድር በሉ። ታላቅ የሆነ ተክል። ተክሉ በሰማይ በምድር ብቻ ያለ ሳይሆን በሰማይ የሆነ፣ ልክ እንደ እመቤታችን እንደ ቅድስት ድንግል ማርያም እንተ በምድር ሥረዊሃ፣ ስሯ በምድር ቢሆንም ወበሰማይ አዕጹቂሃ፣ ቅርንጫፎቿ ደግሞ በሰማይ የሚገኝ እንላታለን። ጻድቁ አባታችን ለኢትዮጵያ ቅዱሳን በኩር የሆኑት በኩረ ጻድቃን አባ ሊባኖስ በሰማይም በምድርም ስራ ታላቅ ነውና ስምህ በሰማይና በምድር ያለ ተክል ተባል አላቸው። እጅግ የብዙዎች የቅዱሳን የነገስታቱ አባት ስለሆንክም ደግሞ ሊባኖስ ብቻም አይደለም፣ አባ ሲኖዳ የሚለው ያንተ ስም ነው። እስኪ ሲኖዳ በሉ። ሲኖዳ ማለት ወላዲ አእላፍ፣ የብዙዎች አባት ማለት ነው። የማን አባት? የብዙዎች። ዛሬ ያሉ በጣም ብዙዎቹ ቅዱሳን የጻድቁ አባታችን የአባ ሊባኖስ ልጆች ናቸው። አቡነ ተክለ ሃይማኖት የአባ ሊባኖስ ልጅ ናቸው። አባ ሊባኖስ የፈለፈሉትን ዋሻ ገብተውበት 29 ዓመት ታግለው ተጋድለው ሰማያዊ ቃል ኪዳንና ዋጋ ተቀብለውበታል። በሀገራችን ያው ዛሬ ዛሬ ከተማ መካከል እንደ ዕድል ሆኖ እዚህ ቦታ ብቻ የሚታሰቡ ሆነ እንጂ መላው ሀገር ሊያስባቸው የሚገባ የጻድቃኑ በኩር ጻድቁ አባታችን አባ ሊባኖስ ነበሩ። በሰሜኑ የሀገራችን ክፍል ሕዝቡ በጣም ይወዳቸዋል፣ ያከብራቸዋል። ተላዊ አሰሩ የሚባል ለንጉሥ ካሌብ መንገዱን ተከትሎ በቅድስና በንግስና የኖረ ጻድቁ አባታችን ጻድቅ ንጉሥ ገብረ መስቀል ካሳ ህንፃ ቤተ መቅደስ መካከል የመጀመሪያው ህንፃ ቤተ መቅደስ የጻድቁ አባታችን አባ ሊባኖስ ቤተ መቅደስ ነው። ነገስታቱ በመጀመሪያ ጊዜ በጻድቅ በቅዱስ ስም ከፈጣሪ ከእናቱ ከድንግል ማርያምና ከመላእክት ውጪ በሀገራችን ለመጀመሪያ ጊዜ የተሰራው ህንፃ ቤተ መቅደስ የጻድቁ አባታችን የአባ ሊባኖስ ቤተ መቅደስ ነው። ያ ብቻ አይደለም፣ ንጉሥም ቅዱስም ሆኖ በትምህርት እግዚአብሔር የተደሰተበት ጻድቁ አባታችን ንጉሥ ላሊበላ። ላሊበላ የሄዳችሁ ልደቱን ያከበራችሁ ሰዎች የልደቱ የምስራች የተነገረ አምላኩ በተወለደ ቀን የተወለደው ጻድቅም ቅዱስም ንጉሥም ላሊበላ ያሳነጻቸው ህንፃ ቤተ መቅደሶች አሉ። ከፈለፈላቸው ህንፃ ቤተ መቅደሶች መካከል አንዱ ትልቁ ቤተ መቅደስ የጻድቁ አባታችን አባ ሊባኖስ ቤተ ሊባኖስ የሚባል ህንፃ ቤተ መቅደስ ነበር። አቡነ ተክለ ሃይማኖት የተጠለሉበት ዋሻ የጻድቁ አባታችን አባ ሊባኖስ ነው። ገዳሙ የአቡነ ተክለ ሃይማኖት ገዳም ይባል እንጂ ደብረ ሊባኖስ ነው የሚባለው። የጻድቁ አባታችን በረከታቸው ይደርብን። የብዙዎች አባት ስለሆንክ ሊባኖስ ብቻ አይደለም፣ ነገር ግን ሲኖዳም ትባላለህ ተብለዋል። አባ ሲኖዳ ይባላሉ። አባ መጣም ይባላሉ። አባ መጣ ማለት ቃላቸው፣ ንግግራቸውና ትምህርታቸው ለጆሮ የሚጣፍጥ ለልብ እጅግ የሚያረካ ስለሆነ ቅድም የኔታ አባታችን ሊቀ ሊቃውንት ሲናገሩ ሰምታቸዋል። ቃሉ ንግግሩ እጅግ ነፍስ የሚያረካ የሚል ነበር ወረቡ ሲወረብልን የነበረው የሚያረካ ነው። የንግግራቸው ጣዕም፣ የስብከታቸው ለዛ፣ የትምህርታቸው ማማር ነፍስን የሚያረካ ምንን የሚያረካ ነፍስን የሚያረካ ነው እያሉ ሊቀ ሊቃውንት ሲያመሰግኗቸው ሊቃውንቱ ማሕሌታውያን በሙሉ ሲያወድሷቸው የነበረው። ስለዚህ ቃሉ ጥዑም ስለሆነ ጥዑም ነው፣ ለአንደበታችን ጥዑም ነው ስንናገረው፣ ስንሰማቸው ለእዝነ ልቦናችን ለልቦናችን ጆሮ እጅግ ጣፋጭ ነው። ስለዚህ ስምህ አባ መጣዕም ይባል ተብለዋል። አባ ሊባኖስ፣ አባ መጣ፣ አባ ይስሪን፣ አባ ሲኖዳ ተብለው የሚታወቁ ታላቅ የቤተ ክርስቲያናችን መብራት ናቸው። አምላካችን እግዚአብሔር አንተ ማኅቶተ ሃይማኖት ገባሬ ተአምራት፣ ተአምራት የምታደርግ የሃይማኖት መብራት ነህ ብሏቸዋል። በቃል ኪዳናቸው ብዙ ጸበል እየፈለቀ ድውያን የሚፈወስ ሆነው ስለ እግዚአብሔር ብለው ቤታቸውን ስለተዉ፣ ስለማ ብለው? ስለ እግዚአብሔር ብለው ቤታቸውን አባታቸው እግዚአብሔር እናታቸው ቤተ ክርስቲያን ስለሆነች። የመጨረሻ መልእክት ልንገራችሁ። በዚህ ጊዜ አባታችን እግዚአብሔር ቤተ ክርስቲያን እናታችን መሆኗን እንድናውቅ ክርስቶስ አምላካችን እንኳን ተወልዶ ዓለምን በእጁ መካከል የያዘው ለራሱ የማደሪያ ስፍራ አጥቶ ተንከራቷል። ለእኔ ብላችሁ እንዲህ እንድትኖሩ ሲል ነው። በሉቃስ ወንጌል ምዕራፍ 2 ቁጥር 7 ላይ ወወለደቶ ወልደ ዘበኵራ፣ ድንግል ማርያም የበኩር ልጇን ወለደችው። ወአስከበቶ ውስተ ጎል፣ ወልዳም በበረት ውስጥ አስተኛችው። ለምን? ለእንግዶቹ የማደሪያ ስፍራ ስላልነበራቸው ይላል። የማደሪያ ስፍራ ስላልነበራቸው በበረት ውስጥ ወለደችው። እስኪ የማደሪያ ስፍራ አልነበራቸውም በሉ። አይደንቅም? የብዙዎች ማደሪያ የማደሪያ ስፍራ አጣ። እንዲያውም የአምላክ ማደሪያ ድንግል ማርያም ማደሪያ አጣች። ማደሪያ ስፍራ ያጡት የማደሪያ ስፍራ ያልነበራቸው ተብሎ የተነገረላቸው ዓለምን ፈጥሮ በእጆቹ መካከል የሚይዘውን ዓለምን በእጁ የያዘውን አምላክ በእጇ የያዘችው ድንግል ማርያምን ነው። ድንግል ማርያምና ክርስቶስ የማደሪያ ስፍራ አልነበራቸውም ተባለ። እኛ ማደሪያ አጥተን ከገነት ቤታችን የተባረርነው ሁላችንን ለመፈለግ አምላካችን ለእኛ ካሳ እሱ ማደሪያ አጣ። ማደሪያ ቢያጣ እናቱ እንደተወለደችው ዱር አልተወለደም። እየሰማችሁ ነው። በጫካ አልተወለደም። እንደ አምላክነቱ የእሱ ቤት አለው። ቤቴን በምድር መካከል ስሩልኝ አለ ቤተ መቅደስ። እሷ ቤተ መቅደስ እያለች ምስራች እንደሰማችው በቤተ መቅደስ እንድትኖር አድርጎ ቤተ መቅደስ እንድትወልደው ማድረግ ይችል ነበር። ቤተ መቅደስ አልተወለደም። እንደ ምድራውያኑ ነገስታት በአማረ ቤተ መንግስት አልተወለደም። ለመወለድ የመረጠው ስፍራ በረት ነው። የት ነው የመረጠው አልኳቸው? በረት ነው የተወለደው። የት ነው የተወለደው? በረት የተወለደው መጀመሪያ እሱ ራሱ በግ እንደሆነ እንድናውቅ ነው። እሷ መበግ በግ ነባቢ ተናጋሪ በግ ኢየሱስ ክርስቶስ ወልዳለች። ቀድሞ የምናቀርበው መስዋዕት በግ ሁሉ ከእግዚአብሔር ጋር ሊያስታርቀን ስላልቻለ አሁን የምትታረቁበት እውነተኛው መስዋዕት እኔ ነኝ ሲል እውነተኛው በግ ኢየሱስ ክርስቶስ ቦታውን ሲያሳየን በረት ተወለደ። በረት የተወለደውን ክርስቶስን ተመልክቶ መጥምቀ መለኮት ቅዱስ ዮሐንስ ና በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚደመስስ የሚያስወግድ የእግዚአብሔር በጉ እነሆ አለው። በጉ የተወለደ የበጎች በረት ውስጥ የት ተወለደ? የበጎች በረት ውስጥ ተወለደ። ያ ብቻም አይደለም። በረት ታውቃላችሁ፣ እንስሳት እያደሩበት ቆሻሻቸውን የሚጥሉበት ቦታ ነው። ለዓይን እይታ የከፋ፣ ለአፍንጫ ሽታ የከረፋ ነው። በረት ውስጥ እንኳን ማደር አንድ ጊዜ ገብቶ መውጣት ይከብዳል። ከተማ ያለው ሰው እንኳን አያውቀውም። የገጠር ሰዎች በደንብ ታውቁታላችሁ። ገጠር በየጊዜው እዳሪያቸው እየተሰበሰበ ካልወጣ፣ ቦታው ካልጸዳ በቀር እነሱ ቆሻሻቸውን እየበሉ የሚጥሉበት ቦታ እንኳን ሰው ሊያድርበት ቆሞ ሊቆይበትም አይፈልገውም። አምላካችን እግዚአብሔርም የእኛ ነውር የእኛ ኃጢአት እንዲያ በሆነበት ዘመን እንዳልናቀን ለማሳየት ለዓይን እይታ የከፋውን ለአፍንጫ ሽታ የከረፋውን ታላቁን በረት ሳይንቅ አምላካችን እኛ ምግባር ሃይማኖት የሌለን ስራችን በሱ ፊት አጸያፊ የነበረው ሁሉ ሊፈልገን እንደመጣ ለማሳየት ከተናቀው ስፍራ ላይ የተናቅነውን እኛን ለመፈለግ ወደዚያ መጣ። ያ ብቻ እንዳይመስላችሁ በረት የእንስሳት ማደሪያ ነው። የማን ማደሪያ ነው? ልፈልግ የመጣሁት እናንተ እንስሳቱን ነው አለ። እኛ እንስሳት ነበርን። አናሳዝንም? ምን ነበርን? እንስሳት። ኧረ እንዲያውም እንስሳት ይበልጡናል። በመጽሐፈ ዕዝራ ሱቱኤል ምዕራፍ 6 ቁጥር 31 ላይ እንስሳትሰ ይኄይሱነ፣ እንስሳትማ እንጂ እኛን ይበልጡናል። ምክንያቱም እኛ እንኖራለን፣ እንስሳትም ይኖራሉ። እኛ እንበላለን፣ እንስሳት ይበላሉ። እነሱ ይሞቱና ሕይወታቸው ይቀራል። እኛ ግን ሞተን ሲኦል ነው የምንገባው፣ የበለጠ ፍዳ ስላለብን እንዲያውም ኧረ እንስሳት ይበልጡናል አለ። ምን ይበልጠናል? ቅዱስ ዳዊት ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ታላቅ ክቡር ሆኖ ተፈጥሮ ነበር፣ ግን አላወቀም። ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ፣ ልብ እንደሌላቸው እንደ እንስሳት መሰለ፣ እነሱን መሰለ። ልብ እንደሌላቸው እንስሳት መስሎ ኖረ። መላካዊ ክብራችንን ገፍተን ከእንስሳዊ ጠባይ ተወዳጅተን ከገነት ቤታችን ተባረን የመጣነው እኛ እንስሳትን መስለን ከእንስሳትን በላይ ወድቀን ስለነበረ እኛን እንደ እንስሳ የወደቅነውን ፈልጎ ከፍ ሊያደርገን ከአሁኑ በኋላ ከእንስሳት አትደመሩ፣ ቁጥራችሁ እንደ መላእክት ነው ሊለን እንስሳት በረት አደረ። እሱ እንስሳት በረት እንዳደረ መላእክቱ መጡና ክብራችሁ ከእኛ ጋር ነው ብለው የእንስሳቱን ጠባቂ እረኞቹን ከእንስሳት ለይተው አብረው እንዲያመሰግኑ አደረጓቸው። ኖሎት እኛን ወክለው ከእንስሳቱ ማኅበር ተነጥለው እንስሳቱ ጋር ያደረውን ክርስቶስን አስበው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ አመሰገኑ። ከመላእክት ጋር እንድናመሰግን፣ ከእንስሳዊ ጠባያችን እንድንለይ፣ እንስሳት ከሚያድሩበት ቦታ አድሮ ዓለምን ትታችሁ ለእኔ ካደራችሁ እኔም ደግሞ በሰማይ መንግሥት አሳድራችኋለሁ ያለን ጌታችን ፈጣሪያችን ኢየሱስ ክርስቶስ ረድኤቱ በረከቱ በሁላችን ላይ ይደር። እሱ በረቱን አልናቀም። እስኪ በረቱን አልናቀም በሉ። ሰው ምን ይላል? ለምንድን ነው ቤተ መቅደስ ገብተህ የማታስቀድሰው ሲባል እንደው እዛ የሰው ትንፋሽ የጫማው ሽታ ይላል አይደል? እውነት ነው። ጫማ ንጽህናችን እንጠብቅ፣ ቤተ መቅደስ መሽተት የለበትም። እሱ እኛን ሊፈልገን የተናቅነው መካከል ላይ ንጹሕ ሆኖ ሳለ ወረደ። እኛ ንጹሕ ወደ ሆነው እግዚአብሔር ደግሞ ስንመጣ ከፍ እንበልና እንውጣ፣ ንጽህናችንን ጠብቀን ቤተ መቅደስ እንምጣ። ግን እሱ በረት ውስጥ ያደረው አምላክ እኛን ፍለጋ ነው። እኛ አንድ ቀን ቤተ መቅደስ ማደር ደግሞ አቃተን። ለምን አትገባም ሲባል ሽታውን አልችለውም ይላል፣ ሙቀቱን አልችለውም ይላል። አምላካችን ግን ይገርማችኋል፣ ብርዱን አልችለውም ሳይል ራቁቱን፣ እናቱ እንኳን ቀዳ የምታለብሰው አልነበራትም። እንስሳት እስትንፋሳቸውን እስኪገብሩለት ድረስ ጌታችን ያንን ቁሩን በሙሉ፣ በተለይ እዚህ ነው አየሩ የሚመቸው። ቤተ እስራኤል በዚህ ሰዓት ብትሄዱ በጣም ብርድ ያለበት ቦታ፣ በዚያ የብርድ ወራት ጌታችን ኢየሱስ ክርስቶስ እኛን ፍለጋ እርቃኑን ሽታ ባለበት አጸያፊ በሆነው በረት አደረ። እኛን ሊፈልገን ይህን ሁሉ ዋጋ ከከፈለ እኛ እሱን ለመፈለግ ምንድን ነው የምንከፍለው ዋጋ? አባ ሊባኖስ እናቱን አባቱን ትቶ እግዚአብሔርን አባት ቤተ ክርስቲያን እናት አድርጎ ኖረ። ለራሱ አይደለም ጻድቁ፣ ለሁላችን የሚተርፈውን ቃል ኪዳን ጻድቁ ተቀበሉ። ያረፉትን የምንዘክረው መጽሐፍ እንዲህ ይላል። አሁን የሞተ ትዘክራላችሁ ምን ይጠቅማችኋል ቢሉን በመጽሐፍ የተጻፈውን አላነበባችሁምን አለ ክርስቶስ አምላካችን። ሙታን እኮ እግዚአብሔርን ካመኑ በሕይወት ይኖራሉ። ኢኮነኬ አምላከ ምውታን አላ አምላከ ሕያዋን ውእቱ። እሱ የሕያዋን አምላክ እንጂ የሙታን አምላክ አይደለም። እስኪ የሕያዋን አምላክ እንጂ በሉ፣ የሙታን አምላክ አይደለም። የሞቱ ሰዎች አረፉ እንጂ ሞቱ ተብሎ አይነገርላቸውም። ጻድቁ አባታችን አባ ሊባኖስ ዛሬ ዕረፍታቸው ብቻ ሳይሆን እኛን የበለጠ ሊረዱን የበለጠ ስለ ነፍሳችን ተግተው ሊያማልዱን ወደ እግዚአብሔር ቀኝ ወደ ቅዱሳን እቅፍ በክብር የተጠሩበት ነው። የጻድቁን ቃል ኪዳን እግዚአብሔር አምላካችን ለራስ ጥላ ለእግር ከለላ ከፊት ከኋላ አድርጎ ለሁላችንም ያጎናጽፈን። ፍቅር፣ አንድነቱን፣ ሰላም፣ ስምምነቱን፣ ፈውስ፣ ጤንነቱን አገሪቷን ተመላልሰው ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በቀደሱት በጻድቁ በኵረ ጻድቃን ማኅቶተ ሃይማኖት ገባሬ ተአምራት አባ ሊባኖስ ቃል ኪዳን ይባርክልን፣ አገሪቷን ይቀድስልን። እመ ኢስሕትኩ አንትሙ እለ በመንፈስ አርትዑኒ። ያላገባብ የጨመርኩትን ስቼ የሚያጎደልኩትን ክቡር ጸባቴ አባታችን ሊቃውንት አባቶቼ መምህራን መንፈሳውያን የእግዚአብሔር ቤተሰቦች አርሙኝ። ከኔ ይልቅ እናት አባቱን ያልተወ ለእኔ ሊሆን አይገባም። የጻድቁ በረከት በሁላችን ይደር። ወስብሐት ለእግዚአብሔር።